السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. خذ عقيدتك. العمل بالقرآن والحديث. لماذا أنزل الله القرآن؟ أنزل الله القرآن للعمل به. قال الله تعالى: اتبعوا ما أنزل إليكم من ربكم. وقال صلى الله عليه وسلم: اقرأوا القرآن واعملوا به ولا تأكلوا به. صحيح، رواه أحمد. العمل መስራት፣ بالقرآن والحديث በቁርአንና በሐዲት መስራት። ልብ በሉ፣ ማንኛውም እውቀት ከሱ የሚቀጠለው ምንድን ነው? ፍሬው ምንድን ነው? መስራት። ማንኛውም ገበሬ ዘርቶ ሲያበቃ አቤት የኔ ምርት እኮ እንዴት ያምራል ብሎ ነው እንዴ ዝም የሚለው? አይደለም። ያጭደዋል፣ ከዛስ ይበላለታል፣ ከዛስ ይሸጠዋል፣ ይጠቃቀማል አይደለ? እውቀት ፍሬው ምንድን ነው? በቁጥር አንድነት መሀይምነትን ከራስ ላይ ማስወገድ፣ እንደ መሀይምነት ነውር ስለሌለ ማለት ነው። ከመሀይምነቶች ሁሉ ደግሞ ታላቁ መሀይምነት ማለት እንግሊዝኛ ለማወቅ ፈረንሳይኛ ለማወቅ ሳይሆን አላህን አለማወቅ ነው። አላህ ምን ስላለ? ፈዕለም ትእዛዝ ነው። ፈዕለም እወቅ፣ አነሁ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ እንደሌለ እወቅ። የመጀመሪያው እውቀት ማለት ይሄ ነው። የሰው ልጅ አላህን ሲያቅ ትክክለኛ ሰው ይባላል፣ የተከበረ ሰው ነው። የሚቀጥለው ዓለም ለሱ ተዘጋጅቶለታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት ማለት ነው? መማተ የሞተ ሰው ወሁወ ያዕለሙ እያወቀ አነሁ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ እንደሌለ እያወቀ የሞተ ሰው ደኸለል ጀና ጀነት ገባ አሉ። ስለዚህ ከእውቀት ሁሉ የሚቀደመው የትኛው ነው? አላህን ማወቅ ነው። ስለዚህ ይሄ እውቀት ተግባር አለው። ከዝሙት ራቁ እውቀት ነው አይደል? ተማር ነው። ተግባሩ ምንድን ነው? ከዝሙት መራቅ ነው። እውቀትን ተማሩ። ይሄ ምንድን ነው? በትምህርት ሰማን አይደል? በተግባር ምን ማድረግ ነው? መማር ነው። ጸጉራችሁን አበላልጣችሁ አትቆረጡ። ተግባሩ ምንድን ነው? አበላልጦ አለመቆረጥ ነው። ነው አይደለም? ዘፈን አትስሙ። ተግባሩ ምንድን ነው? ዘፈን አለመስማት ነው። ጀማዓ ሰላት ስገዱ። ተግባሩ ምንድን ነው? ጀማዓ ሰላት መስገድ ነው። ስለዚህ እውቀት ያለ ተግባር ዋጋ የለውም። انتبه። العمل መስራት፣ بالقرآن በቁርአን፣ والحديث በሐዲት። لماذا ለምንድን ነው أنزل الله القرآن አላህ ቁርአንን ያወረደው ለምንድን ነው? ቁርአን እኮ ወርዷል አይደል? ለምን ወረደ? أنزل الله القرآن አላህ እኮ ቁርአንን አውርዶታል። للعمل به ሊሰራበት፣ للعمل ሊሰራበት፣ به በሱ በቁርአን ሊሰራበት። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ اتبعوا ተከተሉ፣ ما أنزل إليكم ከጌታችሁ ወደ እናንተ የተወረደውን፣ ما أنزل የተወረደውን፣ إليكم ወደ እናንተ የተወረደውን፣ ከማ من ربكم ከሰባት ሰማይ በላይ ካለው ጌታችን ወደኛ በተወረደው ምን ስሩበት ተባል? اتبعوا ተከተሉት። ተከተሉት ማለት ምን ማለት ነው? እያንዳንዱ ህይወታችሁን በሱ ምሩ ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ አሉ፣ اقرءوا القرآن ቁርአንን ቅሩ አንብቡት አሉ። ይሄ ምኑ ነው የተፈለገበት? ለፍዙ ማንበብ ራሱ አምልኮ ነው። በየቀኑ ሊነበብ ይገባዋል። واعملوا به በሱም ስሩበት። ውስጡ ያለው ህግ አለ አይደል? ለምሳሌ በዛ ህግ መፋረድ፣ መስራት። ولا تأكلوا به ነገር ግን በሱ አትብሉበት። ስትማሩት እኔ እንደምንም ብዬ የዚህ መስጂድ ኢማም መሆን አለብኝ ብለህ ንያህን ዱንያ ጥቅም ለማሳደድ አታድርገው። ሐፊዝ ሆኜ በዛ በምርጥ ድምፄ ህዝቦች ለእኔ በየወሩ መኪና አዋጥተው ሊገዙልኝ ቤት ሊገዙልኝ ብለህ አትብላበት። ከዛ ውጭ ግን ማለት ነው ሩቃ ቀርቶ መብላት ይቻላል ወይስ አይቻልም? ይቻላል። ማስረጃው ምንድን ነው? ሶሃባዎች ጉዞ በወጡበት አንድ ጎሳዎች አላስጠጋሏቸው አስጠጉን ሲሉ ከዛ ከከተማው ራቅ ብለው ተራራው ስር ሆነው ቁጭ አሉ። የጎሳው መሪ ጊንጥ ይነድፈዋል። ጊንጥ ሲነድፈው ምን አሉ እዛ ያሉት የማህበረሰቡ ጊንጥ መድኃኒቱ የላቸው የማህበረሰቡ ሰዎች ምን አሉ? እነዛ ሰዎች የበረሃ ሰዎች ናቸው፣ መድኃኒት ያውቃሉ፣ እስቲ ወደ እነሱ እንሂድ አሉ። መድኃኒት ፍለጋ ማለት ነው። በጊንጥ ተነድፎብናል መሪያችን፣ ምን ልታደርጉልን ትችላላችሁ አሏቸው። መድኃኒቱ ምንድነው እንግዲህ? ሩቃ ቁርአን ሊቀሩበት ነው ማለት ነው። ከዛ ሊሻለው። ከዛ ምን አሉ? ተደራደሩ። ይሄን ይሄን ያህል ትከፍላላችሁ አሉ። እንከፍላለን አሏቸው። ሄዱ፣ ቁርአን ቀሩለት። ሲቀራበት የጊንጡ መርዝ ከሰውነቱ ወጣለት። ቁርአን ምን ስለሆነ? ሺፋ መድኃኒት ስለሆነ ማለት ነው ለበሽታ። ከዛ በኋላ ፍየሉን እንካፈላለን ሲሉ ላ ይሄን ጉዳይ ላላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሳናሳውቅ አንከፋፈልም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄዱ። ጉዳዩ ተነገራቸው። እንደዚህ እንደዚህ አጋጥሞን እንዲህ እንዲሰራን ተብለው ለኔም ድርሻዬን ስጡኝ ብለው ከምን አደረጉ ማለት ነው? እሳቸውም ወሰዱ ማለት ነው። ከዚህ ምን እንይዛለን? ነቢዩ ሰለላሁ ዐለይሂ ወሰለም አንድን ተግባር ሲሰራ አይተው ዝም አሉ ማለት ችግር የለውም ነው ብለን አይተናል አላየንም? አይተናል አይደለ? ስለዚህ ሩቃ ቀርቶ ምን ማድረግ ገንዘብ መውሰድ ይቻላል። ባይሆን በዚህ ዘመን እንደምናየው አይነት ሩቃ አቀራር ሩቃ አቀራር አይባልም። ሩቃ ለመቅራት ቁርአኑ እንጂ መድኃኒት የሚሆነው ምን አይደለም፣ ሴትየዋን ሄዶ መነካካት፣ ሴት ከመንካት ጋር አይገናኝም ሩቃ መቅራት። ሹፍ በዘመናችን አጭበርባሪ የሆኑ ሰዎች መጥተዋል ሩቃ በሚል ስም። ሰውየው ታሟል፣ ድሃ ነው። 5,000 ብር አምጣ ይሉታል። 5,000 ብር ደሞዙ ያልሆነ ስንትና ስንት ሰው አለ። ሩቃ ቤቶች ምን ሆነዋል? ከልክ በላይ ተጋነዋል። ሩቃ ቀርቶ ገንዘብ ማግኘት ይቻላል ብለናል አይደል? ግን ለሁሉ ነገር ድንበር አለው የለውም? ይሄን ድሃ ማህበረሰብ መበዝበዝ አይደለም ማለት ነው። አንድ ሁለተኛ፣ እናንተ ራሱ አሁን አላህ ቁርአንን ካሳወቃችሁ በኋላ ቤት ውስጥ ጎረቤት የታመመ ሰው ይኖራል። ቁርአኑን ብቻ ካላችሁበት ሆናችሁ በመጋረጃ መቅራት ትችላላችሁ። ሴቷን ጠቅልላችሁ አምጡልን፣ ጆሮዋ ላይ ነው ምቀራባት፣ ልቧ ጋር ነው መያዝ ያለባት እያሉ ወረድ ብለው ሌላ ነገር የሚነኩ ዱርዬዎች አሉ ማለት ነው። انتبهوا፣ ሸይጧን የሚሄደው ከሚቀራው ቁርአንና እኛ አላህን ከመፍራታችን ጋር እንጂ በልንዲያውም አላህን እያመፅን የሰው ሴት ከመተሻሸታችን ጋር አይደለም። አጅነቢ ከሆኑ ሴቶች ጋር ልንርቅ ይገባል። እንደ ሴት የወንድ ልጅ ልብ ቀልብ የሚያደርቅ የለም። ትልልቆቹ በደንብ ይገባቸዋል። ይሄ ገብቷቸዋል አይደል? ሰው ላይ ስንቀራ አላህ አድርሶን የታመመ ሰው ካለ ሻፊኡ ማን ነው? አላህ እኮ ነው። እኛ ምኖች ነን? ሰበቦች ነን። ሰበቡ ደግሞ በተቀመጠለት መንገድ ብቻና ብቻ ሲደረግ ነው መድኃኒት የሚሆነው እንጂ ጭራሽ ሰበብ አደርሳለሁ ብለህ የመጥፎ ሰበብ ልታመጣ አይገባህም። አበደን ከላ። انتبه عباد الله። صحيح رواه أحمد፣ ኢማሙ አሕመድ የዘገቡት ትክክለኛ ሐዲት ነው። 50ኛ፣ ما حكم العمل بالحديث الصحيح؟ العمل بالحديث الصحيح واجب لقوله تعالى وما آتاكم الرسول فخذوه وما نهاكم عنه فانتهوا. وقال صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها. صحيح رواه أحمد. ما حكم ፍርዱ ምንድን ነው? ما حكم ፍርዱ ምንድን ነው? የምን العمل መስራት بالحديث الصحيح በትክክለኛ ሐዲት መስራት ፍርዱ ምንድን ነው? ለምን ቁርአን ሙሉ ሰሒህ ነው። በጅብሪል አማካኝነት ለረሱል ሰለላሁ ዐለይሂ ወሰለም ደረሰ። አላህ ራሱ ጠበቀው፣ እጠብቀዋለሁም ስላለ። ሐዲት ግን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት የሐዲት ሊቃውንት አሉ፣ ሐዲት አጥኚዎች ማለት ነው። መጀመሪያ እስልምናን ማፈራረስ ሲፈልጉ ሰዎች ምንድነው ያደረጉት? የነቢዩ ሰለላሁ ዐለይሂ ወሰለም ያልሆነን ቃል ምን ማድረግ ጀመሩ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እያሉ ማውራት ጀመሩ። አሰብከው? እኛ ሙስሊሞች የአላህ መልእክተኛ ብለዋል ሲባል እጅ እንሰጣለን አንሰጥም? እንሰጣለን አይደል? እሳቸው ያላሉትን ቃለ ረሱሉላህ ተብሎ ከተነገረ እስልምናህን ለመሸርሸር ነው አይደለም? ነው። ስለዚህ ሐዲት ሆኖ መውዱዕ የሚባል አለ። ጭራሽ ከነቢዩ ሰለላሁ ዐለይሂ ወሰለም ምንም መሰረት የሌለው ከሶሃባዎች ሰነድ የሌለው፣ ከታቢኢዮች ሰነድ የሌለው፣ በነቢዩ ስም የተቀጠፈ ይሄ ምን ይባላል? መውዱዕ፣ ጭራሽ መሰረት የሌለው። ሁለተኛ ደኢፍ የሚባል ደግሞ አለ። ደኢፍ ማለት ደካማ ማለት ነው። ደካማ ከሚሆንባቸው ጉዳዮች ውስጥ በጥቂቱ ልጥቀስ ሁለቱን። አንደኛ ሐዲስ ከሚዘግቡ ከሚባሉ ሰዎች ውስጥ ለምሳሌ ከሚያስተላልፉት ውስጥ ቼኑ ላይ ወይንም ሰንሰለቱ ላይ አንዱ ሚረሳ ከሆነ፣ አሰብከው፣ ሚረሳ ሰው አስተላልፎ ሙሉውን ነገር ያስተላልፋል? አያስተላልፍም። ዑለማዎች የሐዲስ ሊቃውንት ምን አሉ? ከጥንቃቄ አኳያ ይሄ ሰውዬ እኮ ስለሚረሳ አሉ፣ ይሄ ሰውዬ መስመር ውስጥ ያለበት ሰነዱ ውስጥ ያለባቸው ሐዲሶች ደኢፍ ናቸው አሉ። አንድ በል። ሁለተኛ ውሸት። በሸሪዓችን ዛሬ ነው እንጂ ውሸት የቀለለው፣ ጥምጣም ጠምጥሞ ውሸት፣ የመስጂድ ኢማም ተብሎ ውሸት፣ ኡስታዝ ተብሎ ውሸት፣ በዚህ ዘመን እንጂ ውሸት ድሮ ውሸት ትልቅ ወንጀል ነበር። በሸሪዓም ትልቅ ወንጀል ስለሆነ ማለት ነው። ያ ሰው ሰንሰለቱ ውስጥ ካሉት ዘጋቢዎች ውስጥ ውሸታም ከሆነ ውሸት ሊደበልቅ ይችላል በሚባል ሐዲሱ ምን ይሆናል? ደኢፍ ይባላል። ከዛ ውጭ ታማኝ ሰዎች በሰንሰለቱ ውስጥ ከዘገቡ፣ ከሶሃባዎች አልፎ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ከደረሰ ያ ሐዲስ ምን ይደረጋል ማለት ነው? ሐዲሱን ሰሒሁን፣ ትክክለኛ ሐዲስ ነው የሚባለው። ከነቢዩ የመጡ ንግግሮችን ደግሞ እንሰራባቸዋለን አንሰራም? እንሰራለን። ማስረጃው ምንድን ነው? ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሓ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ከዝም ብለው ከልብ ወለድ እኮ አይደለም የሚናገሩት፣ ወሂ መለኮታዊ ራእይ ወርዶላቸው ቢሆን እንጂ። ጥሩ። ስለዚህ ما حكم العمل መስራት ምንድን ነው ፍርዱ? بالحديث الصحيح በትክክለኛው ሐዲስ መስራት ፍርዱ ምንድን ነው? العمل መስራት እኮ بالحديث الصحيح በትክክለኛ በሆኑ ሐዲሶች እኮ መስራት እኮ واجب ግዴታ ነው። ልክ በቁርአን መስራት ግዴታ እንደሆነው በትክክለኛ ሐዲሶች መስራት ደግሞ ግዴታ ነው። لقوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ስላለ፣ وما آتاكم الرسول መልእክተኛው የሰጣችሁን፣ وما آتاكم ይዞላችሁ የመጣውን የሰጣችሁን ማን الرسول መልእክተኛው فخذوه ያዙት። ነቢዩ የመጡበትን መንገድ ምን አድርጉት? ያዙት። وما نهاكم የከለከላችሁን عنه ከሱ ከከለከላችሁ ነገር ደግሞ ምን አድርጉ? فانتهوا ተከልከሉ። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ ምን አሉ? عليكم አደራችሁን بسنتي በእኔ ሱና አደራ። ስለዚህ ሱና አላቸው ማለት ነው። እሳቸው ምን ብለዋል? ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም أوتيت القرآن ومثله معه ቁርአንና ከሱ ጋር አምሳያውን ተሰጥቻለሁ አሉ። ምንድነው እሱ? ሱና ነው። የእሳቸው ፈለጎች ማለት ነው። ይሄው እዚህ ጋር عليكم بسنتي አደራ በእኔ ሱና አሉ። وسنة الخلفاء የምትኮቼንም ሱና፣ ኹለፋ ማለት ተከታይ ተተኪ ማለት ነው። الراشدين الراشدين የተቀኑ የሆኑ፣ ሩሽድ ማለት መቀናት አይደለ? المهديين የተመሩ የሆኑ፣ تمسكوا بها تمسكوا بهما ብለው አለያዩትም። تمسكوا بها የኔንም ሱና የኹለፋኡ ራሺዲን እነማን ናቸው? አቡበክር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ አንሁም የኔንና የነሱን ሱና አጥብቃችሁ ያዙ አሉ። ተመሰኩ ቢሃ። 51ኛ ጥያቄ هل نستغني بالقرآن عن الحديث؟ لا نستغني بالقرآن عن الحديث. قال الله تعالى وأنزلنا إليك الذكر لتبين للناس ما نزل إليهم. وقال صلى الله عليه وسلم ألا وإني أوتيت القرآن ومثله معه. صحيح رواه أبو داود وغيره. ወሳኝ ጥያቄ በቀደም አንስቼላችኋለሁ አይደል? ቁርአንይ የሚባሉ አሉ፣ ቁርአንን እንጂ ሐዲስን አንቀበልም የሚሉ።
ይሄው ለነሱ መልስ ነው። ይሄ ከራሱ ከቁርአን መልስ ሆነባቸው። ምንድነው ጥያቄው? هل نستغني እንብቃቃለንን? بالقرآن በቁርአን፣ عن الحديث ሐዲስን ትተን በቁርአን ብቻ መብቃቃት እንችላለንን? هل نستغني እንብቃቃለንን? መብቃቃት አንችልምና፣ بالقرآن በቁርአን፣ عن الحديث ከሐዲስ እንብቃቃለንን? ቁርአንን ብቻ ይዘን ሐዲስ አያስፈልገንም እንላለንን? መልስ لا نستغني አንብቃቃም፣ بالقرآن በቁርአን ብቻ እኮ አንብቃቃም፣ عن الحديث ሐዲስን ትተን በቁርአን ብቻ እኮ አንብቃቃም። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንደዚህ አለ፣ وأنزلنا አውረድን አለ። ማነው አውራጁ? አላህ። إليك ወደማ? ወደ ነቢዩ صلى الله عليه وسلم። وأنزلنا إليك ወዳንተ እኮ አወረድን፣ الذكر ቁርአንን እኮ ወዳንተ አወረድን። ዚክር ተብሎ የተጠራው እዚህ ጋር ቁርአን ነው። لتبين للناس ለሰዎች ልታብራራላቸው፣ ما نزل إليهم ለነሱ የተወረደላቸው። ቁርአን ለእኛ ነው አይደል የወረደው? ቁርአንን ግን ሊያብራሩልን የመጡት ማን ናቸው? ነቢዩ صلى الله عليه وسلم። ያብራሩት ደግሞ እዛው ቁርአን ላይ ነው እንዴ? አይደለም። የእሳቸው ማብራሪያዎች የት ተቀምጠዋል? የት ተቀምጠዋል? ሐዲስ ላይ። ስለዚህ ቁርአን የተብራራውን መልእክት ካልተረዳን ብቻውን ይጠቅመናል? ምን ያስፈልገዋል? ግዴታ ቁርአንን ያብራራው ነቢዩ صلى الله عليه وسلم ን አብራሩ ብሎ የላካቸው አላህ፣ እሳቸው ደግሞ ያብራሩበት በሐዲስ ተቀምጧል። ከኪታቦቹ ውስጥ፣ ከሐዲስ ኪታቦቹ ውስጥ አንደኛ ቡኻሪ ሲባል ምንሰማው ሰሂሁል ቡኻሪ፣ ሁለተኛ ሰሂሁ ሙስሊም፣ ሶስተኛ ሙወጣ ኢማሙ ማሊክ ያዘጋጁት ሙወጣ የሚባለው፣ ሙስነድ የሚባለው ኢማሙ አሕመድ ያዘጋጁት፣ የትርሚዚ ኪታብ ኢማሙ ትርሚዚ ያዘጋጁት ሐዲሶች የሰበሰቡት፣ አቡ ዳውድ እየተባለ ይሄው አሁን ምንቀራው፣ ነሳኢ رواه أبو داود፣ رواه النسائي፣ رواه الحاكم እያልን እናመጣ የለ? ኢማሙ ነሳኢ የዘገቡት፣ ኢብን ማጃ የማጃ ልጅ ደግሞ ሰብስበው ያዘጋጁት፣ ሐኪም ኢማሙ ሐኪም ሰብስበው ያዘጋጇቸው። ቁርአን ሲሆን ምንድነው ምንጠቅሰው? አንቀጽ አረለ? في سورة الإخلاص الآية كذا وكذا አረለ? ሐዲስ ሲሆን رواه الترمذي፣ رواه ابن ماجه፣ رواه البخاري ومسلم وأحمد እያልን ምን እናደርጋለን? የኪታቦቹ አዘጋጆች ሐዲሶቹን የሰበሰቧቸው ማለት ነው። ኢማሙ ቡኻሪና ኢማሙ ሙስሊም የዘገቧቸው በዑለማዎች ስምምነት ሙሉ ለሙሉ ሐዲሶቹ እዛ ውስጥ ያሉት ሰሒሆች ናቸው። ከዛ ውጭ ያሉት ምን ያስፈልጋቸዋል? የሐዲስ ጥናት እየተወሰደ እነሱ ሊሰበስቡ ይችላሉ። ለምሳሌ አቡ ዳውድ፣ ነሳኢ፣ ትርሚዚ አንዳንድ ሐዲሶቻቸውን ዑለማዎች አይተው ይሄ ሐዲስ እኮ በዚህ ጡሩቅ መሰረት፣ በዚህ የሐዲስ ጥናት መሰረት ደኢፍ ነው ብለው ምን አድርገዋል ማለት ነው? ከፊሎቹን ደኢፍ አድርገዋል። ጥሩ። በዘመናችን ከነበሩ ታላቅ ሙሐዲስ ውስጥ ሙሐመድ ናስሩዲን አልአልባኒ በመባል የሚታወቁ፣ ልክ ኢትዮጵያዊ እንደሚባለው አልባኒ የምትባል አገር አለች። የአልባኒ አገር ዜጋ የነበሩት ስማቸው ሙሐመድ ኢብን ናስሩዲን፣ የናስሩዲን የሚባል ሰውዬ ልጅ የሆኑት ኢማም ናቸው። ታላቅ ኢማም፣ ብዙዎቹን ኪታቦች እነ ነሳኢን እነ አቡ ዳውድን እነዚህን ታላላቅ ኪታቦች ምን አድርገዋል ማለት ነው? ሰሂህና ደኢፋቸውን ለይተዋል ማለት ነው። ስለዚህ የዑለማ ክብር ልናቅ ይገባናል። እነዚህ ዑለማዎች ያዘጋጁትን ኪታብ ደግሞ ምን ልናደርግ ይገባል? ልንሰራበትና ልንጠቀምበት ይገባል ማለት ነው። ስለዚህ ከቁርአን ልንብቃቃ አንችልም፣ ሐዲስን ትተን ማለት ነው። ቁርአኑን ራሱ የሚያብራራው ማን ስለሆነ? የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች፣ ተግባሮች፣ ሶሃባዎች ሲሰሩ አይተው ዝም ያሉት እነዚህ ሁሉ ደግሞ በሐዲስ ጥራዞች ተዘግበዋል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ ምን አሉ? አላ አዋጅ፣ ወኢኒ እኔ እኮ ኡቲቱ ተሰጥቻለሁ፣ አልቁርአን ቁርአንን ተሰጥቻለሁ አሉ። ቁርአን የወረደው እሳቸው ላይ አይደለ? ስለዚህ ቁርአንን ተሰጥቻለሁ አሉ። ኡቲቱ ማለት ተሰጥቻለሁ ማለት ነው። ወሚስለሁ አምሳያውን ደግሞ ማዐሁ ከሱ ጋር እኮ ተሰጥቻለሁ። ማ ሁወ ሀዛ? ሁወ አልሐዲስ። የእሳቸው አስተምህሮቶች ደግሞ ምን ይባላሉ? ሐዲስ ይባላል። ስለዚህ ቁርአንንም ሐዲስንም ነው እሳቸው የተሰጡት። እሳቸው ደግሞ ለእኛ ያስተላለፉት ምንና ምንድን ነው? ቁርአንና ሐዲስን ነው። እኛም ስለዚህ ምን እናደርጋለን? እንሰራበታለን ማለት ነው። ሰሒሁን ረዋሁ አቡ ዳውድ ወገይሩሁ፣ አቡ ዳውድና ሌሎቹም ዘግበውታል። ኢንሻ አላሁ ተዓላ ከ52ኛው ጥያቄ እንቀጥላለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያደርገን፣ የነቢዩን ሱና ሰለላሁ ዐለይሂ ወሰለም ከሚከተሉት ሰዎች ያደርገን፣ አገራችንን ሰላም ያደርግልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ።